በስጋ የሚደሰቱ ብዙ ናቸው። ደስታ ጊዜያዊ ነው። በጊዜያዊ የሚደሰቱ ሰዎች በትንሽ ነገር ሊደሰቱ ይችላሉ። በትንሽ ነገር ወዲያው ደግሞ ወደ ሐዘን ሊለወጡ ይችላሉ። ነፍስ በስጋ ላይ ስጋም በመንፈስ ላይ ይቀዋወማሉ ይላል። እመቤታችን ቅድስተ ቅዱሳን ስራዋ ምን ነበር? 3 ዓመት ብቻ ነው በእናት አባቷ ቤት የቆየች። የተለየ እኮ ነው። 12 ዓመት ከመላእክት ጋር በቤተ መቅደስ በጾም በጸሎት። አዎ 100 ምናምን ምልክቶች አሉ። ከነዚህ ምልክቶች የተለየ ምልክት ነው። በሚያስደንቅ አጠራር፣ በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርታችኋል። ደስ ይበላችሁ። እንደ ጠዋት ብርሃን የምትጎመኝ፣ እንደ ጨረቃ የደመቀች፣ እንደ ፀሐይ የጠራች ይቺ ማናት ብሎ ነበር። መሬት ያለ ዘር፣ ሴት ያለ ወንድ ልታበቅል አትችልም። በትሩ አብባ አፍርታ ተገኝታለች። በሱ ላይ እርግብ አርፎበታል። ኢየሱስ ክርስቶስ ከራሱ ጋር አስታርቆናል። ድንግል ማርያምን ግን ሰውና እግዚአብሔርን አስታርቃለች። ደስ ይበላች። ክብር ለመድኃኔዓለም። ልጆቿን ሰብስባ ወርቀ ዘቦ ለብሳ ተጎናጽፋ ተከናንባ፣ አዎ በቀኝ ትቆማለች። ክብር ለመድኃኔዓለም።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ከዚህ በኋላ ያለውን ሰፊ ጊዜ ለክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አውደ ምሕረቱን ለእሳቸውና ለመንፈስ ቅዱስ አስረክባለሁኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔ ዓለም ቸርነት፣ በድንግል ማርያም አማላጅነት፣ በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? ዛሬ የምንነጋገርበት የትምህርት ርዕስ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ የምናገኘው ኃይለ ቃል ነው። ሁላችን ነፍስ ያለን ሰዎች፣ ሁላችን ሥጋ ያለን ሰዎች በደንብ ማዳመጥ ያስፈልጋል። እመቤታችን ቅድስት ድንግል ማርያም በሥጋዬ አላለች። የሥጋ ሐሴት ስለሌለ። አዎ ብዙዎች የሥጋ ደስታ አላቸው። በሥጋቸው ደስ ሊላቸው ይችላል። በሥጋ የሚደሰቱ ብዙ ናቸው። ደስታ ጊዜያዊ ነው። ደስታ ስሜት ነው እና በጊዜያዊ የሚደሰቱ ሰዎች በትንሽ ነገር ሊደሰቱ ይችላሉ። በትንሽ ነገር ወዲያው ደግሞ ወደ ሐዘን ሊለወጡ ይችላሉ። ሐሴት ግን የልብ ነው። ከውስጥ የሚፈልቅ፣ ከውስጥ የሚመጣ፣ ለእግዚአብሔር የሚሰጥ ብቻ ነው። ሐሴት እሱ ነው። እከሌ ሐሴት አደረገ፣ እከሌ ሐሴት አደረገች የሚባለው ለእግዚአብሔር። ለምሳሌ ክቡር ዳዊት እንዲህ ይላል፣ እልልታን የሚሰዋልኝ እሱ ምስጉን ነው ይላል። ሐሴት ከውስጥ ይወጣል። ይሄ ግን ለእግዚአብሔር ብቻ ነው። ሐሴት ማድረግ ለእግዚአብሔር ነው።
ኑ ንትፈሳህ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን። አዎ ይሄ ውስጣዊ የሆነ ነገር ሰው የማያየው የማይዳስሰው ከውስጥ የሚመጣ ነገር ከውስጥ የሚገፋ ነገር፣ አዎ እሱ ኃይል ይሰጣል። እሱ ከእግዚአብሔር ነው። ስለዚህ ኑ ንትፈሳህ በእግዚአብሔር አለ ልበ አምላክ ዳዊት። አዎ ኑ በእግዚአብሔር ደስ ይበለን። ከውስጣችሁ እግዚአብሔርን ማመስገን። ልቤ በእግዚአብሔር ጸና። አዎ ይሄን ያለችው ሐና ትባላለች። በልቧ ቤተ መቅደስ ውስጥ ገብታ አዎ በስሜት ሰክራ ነበር። በስሜት ከእግዚአብሔር ጋር ተገናኝታ ነበር። አዎ ሰባቱ ሰማያት ተከፍቶላት ነበር። ነፍሴ አዎ ሐሴት አደረገች አለ። ሐና ከዛሬ ጀምሮ ቀንዷ ከፍ ከፍ ብሏል። አዎ የስድብ የጥላቻ ነገር ሁሉ ወደቀ። ሐና ሐሴት አደረገች አለ። ክብር ለመድኃኔዓለም ይሁን። ችግራችሁ ሲፈታላችሁ፣ ችግራችሁ ሲወድቅላችሁ፣ ችግራችሁ ሲቀረፍላችሁ፣ ቋጠሯችሁ ሲፈታላችሁ ሐሴት ታደርጋላችሁ። ለዚህ ነው ድንግል ማርያም እናታችን ወላዲት አምላክ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። በአምላኬ ነው ያለችው፣ በመድኃኒቴ ነው ያለችው። መድኃኒት የተባለው ኢየሱስ ክርስቶስ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በሉቃስ ወንጌል ምዕራፍ 2 ቁጥር 11 ጀምራችሁ አንብቡት። መድኃኒት እርሱ ክርስቶስ ተወልዶላችኋል አለ። ደስ ይበላችሁ። አዎ መድኃኒት ኢየሱስ ማለት መድኃኒት ማለት ነው። በማእከለ ምድር እግዚአብሔር አምላክ መድኃኒትን አደረገ። የተቆረሰው ሥጋ የፈሰሰው ደም የተሰጠነው መድኃኒት ነው። ስለዚህ አምላክ አለን፣ መድኃኒት አለን፣ እናት አለን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ነፍሳችን ሐሴት ታደርግ ዘንድ፣ ነፍሳችን በእግዚአብሔር ትደሰት ዘንድ፣ ምክንያቱም ነፍስ የምትደሰተው በእግዚአብሔር ነው። አዎ ቅዱስ ጳውሎስ እንዳለው ነፍስ በስጋ ላይ ስጋም በመንፈስ ላይ ይቀዋወማሉ ይላል። የስጋ ስራ የተገለጠ ነው ይላል። ስለዚህ ስጋ የሚያስደስተው የስጋ ስራ ነው። ነፍስን ደግሞ የሚያስደስታት የነፍስ ስራ ነው። የነፍስ ስራ ነው የሚያስደስታት። ምክንያቱም ጾም ለነፍስ ነው፣ ስግደቱ ለነፍስ ነው፣ ምጽዋቱ ለነፍስ ነው። ጸሎቱ፣ ጾሙ፣ ስግደቱ፣ ምጽዋቱ፣ መልካም ስራው፣ በመልካም ስራ የምትደሰተው ማናት? ንገሩኝ። ነፍሴን በጾም አስመረርኳት ይላል ልበ አምላክ ዳዊት። ልብ በሉ። ጾም፣ ጸሎት፣ ስግደት፣ ምጽዋት ከእግዚአብሔር ጋር የሚያገናኝ ነው። መብላት፣ መጠጣት፣ መደነስ፣ መጨፈር፣ አዎ መዘሞት፣ አዎ እሱ ደግሞ ምድራዊ ስጋዊ ሟች በስባሽ ወደ ሲኦል የሚያወርድ የስጋ መገለጫ ነው። ስለዚህ ነፍሴ ሐሴት ታደርጋለች። አዎ ነፍሳችን በእግዚአብሔር መደሰት አለባት። ለምን ተደሰተች? ለምን ተደሰተች? መጀመሪያ አዎ ለእግዚአብሔር መሆን። አያችሁ፣ ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን አዘጋጀ ይላል። እግዚአብሔር ሁላችንም ለራሱ ያድርግ። የሚተፋው የሚጥለው የሚነቅለው አይኑር። የተነቀሉትንም በንስሐ እግዚአብሔር ወደ ቤታቸው ይመልስልን። አዎ እግዚአብሔር በቤቱ ተተከለ፣ ማን ይነቅላል? ማንም አይነቅልም። አያችሁ፣ የተከፈተ በር ሰጥቼሃለሁ ይላል። እግዚአብሔር የከፈተውን ማንም አይዘጋው። አዎ ወገኖች፣ እግዚአብሔር ገና ሳትፈጠር ገና ከሐናና ከኢያቄም ሳትወለድ እግዚአብሔር መረጣት። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምራችሁ አንብቡት። እንዲህ ይላል፣ ወደ መቅደሱ በር አመጣኝ፣ እርሱም ተዘግቶ ነበር። የእስራኤል አምላክ ሳይከፍተው ገባ፣ ሳይከፍተው ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል አለ። የእግዚአብሔር ምርጫ አያችሁ። መቅደስ የተባለችው ድንግል ማርያም ናት። አዎ ሆህተ ምስራቅ ትባላለች። ቤተ መቅደስ የሆነችው ድንግል ማርያም ናት። ወደ መቅደሱ በር አመጣች፣ ሳይከፍተው ገባ፣ ሳይከፍተው ወጣ። ማኅተመ ድንግልናዋን የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል አለ። ክብር ለመድኃኔዓለም ይሁን። ድንግል ማርያም ለእናትነት ተሰጥታለች። ለዚህ ነው እንግዲህ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምራችሁ ስትመለከቱ፣ አዎ እግዚአብሔር አምላክ የተናገረው ቃል አለ። ነቢዩ እንዴት እንደሚወለድ፣ ነቢዩ እንዴት እንደሚመጣ ለዘካርያስ ነግሮት ነበር። እሱም መጥምቀ መለኮት ቅዱስ ዮሐንስ ነው። እናም ገና በእናቱ ማኅፀን ስራ ጀመረ ይላል። ገና በእናቱ ማኅፀን የሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ተመልከቱ። እመቤታችን ቅድስት ድንግል ማርያም ሰላም ለዚህ ቤት ይሁን ብላ በደጅ ገና ድምጿን ሲሰማ የ6 ወሩ ጽንስ ዘለለ ይላል። መጥምቀ መለኮት ቅዱስ ዮሐንስ ከተጸነሰ 6 ወር ነበር፣ ግን በእናቱ ማኅፀን ዘለለ። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ እነሆ ጽንሱ በሆዴ ዘሏል ብላ ኤልሳቤጥ መሰከረች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እመቤታችን ቅድስተ ቅዱሳን ስራዋ ምን ነበር ነው? ስራዋ መልካም ነው። ምርጫዋ መልካም ነው። ስለዚህ የመጀመሪያው ምርጫዋ አዎ መልካም ስራ ገና በእናቷ ማህፀን ጀመረች። በታምረ ማርያም እንደሰማችሁት አንድ ዘመዷ አይነ ስውር ነበረች ይላል። ከተወለደች ጀምሮ አይነ ስውር ነበረች እና ሐና ረገዘች ጸነሰች ሲባል ሰምታ ሆዷን ዳሰሰቻት ይላል። በእጇ ገና ስታሰስ ሁለት አይኗ ቦግ ብሎ በርቶላታል። ክብር ለመድኃኔዓለም። አያ ገና በእናቷ ማህፀን በሐና ሆድ ሳለች እውር አበርታለች። ከዛ በኋላ ደግሞ አጎቷ ሞተና አጎቷ የሐና አጎት ሞተና ለቅሶ ሄዳ አጎቴ አጎቴ እያለች ስታለቅስ አስከሬኑን እንደዚህ እየዞረች ስታለቅስ ጥላዋ ሲያርፍበት አዎ ያ የሞተው ብድግ ብሎ ተነስቷል። ክብር ለመድኃኔዓለም ይሁን። ድንግል ማርያም በዚህ ዓለም 3 ዓመት ብቻ ነው በእናት አባቷ ቤት የቆየችው። 3 ዓመት ብቻ ከቆየች በኋላ ስራዋን የጀመረችው በቤተ መቅደስ ነው። ከዚህ በኋላ በሩ ተዘጋ። በቤተ መቅደስ ውስጥ በጾም በጸሎት በምስጋና 12 ዓመት ቤተ መቅደስ ውስጥ ተቀመጠች። የተለየ እኮ ነው። 12 ዓመት ከመላእክት ጋር በቤተ መቅደስ በጾም በጸሎት፣ አዎ መናው ከሰማይ እየመጣላት በመልአኩ በቅዱስ ፋኑኤል መጋቢነት በቅዱሳን መላእክት ጠባቂነት 12 ዓመት በክብር ኖራለች ቤተ መቅደስ ውስጥ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንግዲህ በዛ ቤተ መቅደስ ውስጥ እየኖረች ስራዋ አዎ ምስጋና ነው። ስራዋ ልመና ነው። ስራዋ ጾም ጸሎት ነው። በቃ ይሄን እየሰራች ነው የኖረችው። በእናት አባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሞላት ደግሞ ላጎቷ ለዮሴፍ ለእናቷ ወንድም ተሰጥታለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህ ዮሴፍ 7 ልጆች ነበሩት እና 3ቱ ሴቶች ናቸው፣ 4ቱ ወንዶች ናቸው። 7 ልጆች የወለደችለት ስሟ ማርያም ይባላል፣ ዮሴፍ ሚስት። እና እሷ ሞታ ድግር እየጠረበ እነዚህን 7 ልጆች ያሳድግ ነበር። ታዲያ ከቤተ መቅደስ አውጥቼ ምን አደርጋታለሁ፣ ምን አበላታለሁ፣ የት አደርጋታለሁ ብሎ ሲጨነቅ አሁን ሲጸልዩ እግዚአብሔር ምልክት ሰጠ። በትሩ አብባ አፍርታ ተገኝታለች። በሱ ላይ እርግብ አርፎበታል። አጎቷ አዎ ዮሴፍ ተመርጧል። እናታችንም ቅድስት ድንግል ማርያም ከቤተ መቅደስ ወጥታ የነዛ የሰባት ልጆች አሳዳጊ ሆናለች። እንግዲህ በመጽሐፍ ቅዱስ ሰባት ማርያሞች አሉ። የሙሴ እህት ማርያም ትባላለች። የዮሴፍ ሚስት ማርያም ትባላለች። የማርታ እህት ማርያም ትባላለች። ማርያም የማርቆስ እናት፣ ማርያም መግደላዊት፣ ማርያም እሁ የሚባሉ በብሉይ ኪዳንና በሐዲስ ኪዳን ሰባት ማርያሞች አሉ። ሰባተኛዋ የጌታ የኢየሱስ ክርስቶስ እናት ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ የጌታ እናት ማርያም ለዘላለም ተዘግቷል በሩ። ክብር ለመድኃኔዓለም ይሁን። ለዘላለም የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም ተብሎ ተዘግቷል። ስለዚህ ይህ ትንቢት ይፈጸም ዘንድ እመቤታችን ወደ ዮሴፍ ሄደች። ምን ነበር ትንቢቱ ካልን ደግሞ የጌታ እናት የተመረጠችበት ትንቢቱ ምን ነበር ካልን ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተጻፈው ኃይለ ቃል፣ እናንተ የእስራኤል ቤት ሆይ፣ ጌታ ራሱ ምልክት ይሰጣችኋል። ምልክቱ ልዩ ነው። አዎ 100 ምናምን ምልክቶች አሉ። ከነዚህ ምልክቶች የተለየ ምልክት ነው። አዎ ጌታ ራሱ ምልክት ይሰጣችኋል። ምልክቱም ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ተናግሮ ነበር። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ልብ በሉ። ይህ ምልክት አዎ መሬት ያለ ዘር ሴት ያለ ወንድ ልታበቅል አትችልም። ስለዚህ አዎ ድንግል በድንግልና ትጸንሳለች አለ። በድንግልና ወንድ ልጅም ትወልዳለች አለ። ስሙን ማን ትለዋለች? አማኑኤል ማለት ሰው አምላክ ሆነ፣ አምላክ ሰው ሆነ ማለት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። አማኑኤል ማለት በተዋህዶ መገኘቱን፣ ሰው አምላክ መሆኑን፣ አምላክ ሰው መሆኑን የሚያስረዳ ማለት ነው። ቅዱስ ማቴዎስ እንደተረጎመልን በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ቅዱስ ዮሐንስ ደግሞ ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ አለ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህንን ትንቢት አስቀድሞ ተነግሮ ስለነበረ ይህ መፈጸም ስለነበረበት አዎ ወደ ዮሴፍ ቤት ገባች። ከዛስ ሐርና ወርቁን እያስማማች እየፈተለች እየጾመች እየጸለየች ያንኑ የምስጋና ስራ ያንኑ የጸሎት ስራ እየሰራች ሳለ እነሆ መልአኩ ቅዱስ ገብርኤል መጣ። ደስ ይበላችሁ። ክብር ለመድኃኔዓለም። መልአኩ ቅዱስ ገብርኤል ወደ እሷ መጣና ማርያም ሆይ ጌታ ከአንቺ ጋር ነውና ደስ ይበልሽ አላት። ክብር ለመድኃኔዓለም። ቀጠለ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። ደስ ይበላችሁ። ክብር ለመድኃኔዓለም። በእግዚአብሔር ፊት ጸጋን አግኝተሻል ማለት ዓለምን ከእግዚአብሔር ጋር ለማስታረቅ ብቁ ነሽ ማለት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ማማለድ ማለት ማስታረቅ ማለት ነው። ኢየሱስ ክርስቶስ ከራሱ ጋር አስታረቀን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ኢየሱስ ክርስቶስ በእግዚአብሔር ሆኖ ከራሱ ጋር አስታረቀን ይላል። ስለዚህ ኢየሱስ ክርስቶስ ከራሱ ጋር አስታርቆናል። ድንግል ማርያምን ግን ሰውና እግዚአብሔርን አስታርቃለች። ደስ ይበላችሁ። ክብር ለመድኃኔዓለም። ሰውና እግዚአብሔርን አስታርቃለች ማለት ነው። ስለዚህ በእግዚአብሔር ፊት ጸጋ አግኝተሻል፣ ወንድ ልጅ ትወልጃለሽ አለ ቅዱስ ገብርኤል። አዎ አሁን ደግሞ ይሄ የአዲስ ኪዳኑ ነው። ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ኢየሱስ ማለት መድኃኒት ማለት ስለሆነ መድኃኒት ትወልጃለሽ፣ አዎ ስሙ መድኃኒት ነው ብሎ አበሰራት። ይህንን ካበሰራት በኋላ አዎ ጌታን ጸንሳ ተገኝታለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች የአምላክ እናት ለመባል የእግዚአብሔር እናት ለመባል በቅታለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ለዚህ ነው ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ትሕትና ተመልክቷልና አመሰግነዋለሁ አለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመሰግነዋለሁ። አዎ እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ በጨለማ የነበርን፣ በአጋንንት እግር ተረግጠን የነበርን፣ ወድቀንና ተጥለን የነበርን፣ የሰው ጽድቅ እንደ መርገም ጨርቅ ተጥሎ የነበረ፣ ሰማይ ተዘግቶ የነበረ፣ እነሆ በጌታ መጸነስ፣ በጌታ መወለድ፣ በጌታ መጠመቅ፣ በጌታ በኢየሱስ ክርስቶስ ሰው መሆን እነሆ ጨለማው ተገፏል። ደስ ይበላችሁ። ክብር ለመድኃኔዓለም። ጨለማው ተወግዷል። በጨለማ የነበረ ሕዝብ ብርሃን አየ። በሚያስደንቅ አጠራር፣ በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርታችኋል። ደስ ይበላችሁ ይላል ቅዱስ ጴጥሮስ። በሚያስደንቅ አጠራር ይህ የብርሃን ጊዜ ነው። ይህ ጨለማ የተወገደበት ጊዜ ነው። ይህ ከአጋንንት እስራት የተፈታንበት ጊዜ ነው። ይህ የዕዳ ደብዳቤያችን የተደመሰሰበት ጊዜ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አሁን የጸደቁ ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ጻድቃን፣ ሰማዕታት፣ በአጠቃላዩ ደጋጎቹ አባቶች በገነት ነው ያሉት። ገና መንግሥተ ሰማያት አልተከፈተም። ኃጥአን፣ አዎ የኃጢአት የሰሩ፣ የበደሉ፣ እግዚአብሔርን ያሳዘኑ ሰዎች ያሉት በሲኦል ነው። ገና ገሃነመ እሳት አልተከፈተም። ዓለም ሲያልፍ ገሃነመ እሳት፣ መንግሥተ ሰማያት ይከፈታል። እነዚህ ይጠብቃሉ። ድንግል ማርያም ግን መንግሥተ ሰማያት ገባች። ደስ ይበላችሁ። ክብር ለመድኃኔዓለም። ድንግል ማርያምን ይዞ ወደ ቤቱ የሄደው ዮሐንስ ወልደ ነጎድጓድ እንዲህ ብሎ ስለ ድንግል ማርያም እንዲህ ብሎ ጻፈልን። በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ያለ። ክብር ለመድኃኔዓለም ይሁን። አዎ የቃል ኪዳኑ ታቦት ማለት ድንግል ማርያም ናት። ጽላት ማለት ጌታ ኢየሱስ ክርስቶስ ነው። ጽላቱ በኢየሱስ ክርስቶስ፣ ታቦት በድንግል ማርያም ተመስሏል። ስለዚህ የቃል ኪዳኑ ታቦት በመቅደሱ ታየ፣ ድንግል በአብ ቀኝ ተቀምጣለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ልበ አምላክ ዳዊት በመዝሙር 44 ወርቀ ዘቦ አዎ ለብሳ ተከናንባና ተጎናጽፋ ንግሥቲቱ በቀኝ ትቆማለች፣ ወትቀውም ንግሥት በየማንከ አለች። አዎ መልካም ወርቀ ዘቦ የሃይማኖት መጎናጸፊያ ምዕመናንን ጨረቃ ከእግሮቿ በታች ያላትን እነዛን ምዕመናንን ተጎናጽፋ አዎ መሐር ወልደ ተዘከር ኪዳኔ እያለች ያማለደቻቸውን ልጆቿን ሰብስባ ወርቀ ዘቦ ለብሳ ተጎናጽፋ ተከናንባ አዎ በቀኝ ትቆማለች። ክብር ለመድኃኔዓለም ይሁን። አዎ በቀኝ ቆማለች። ይቺ አለ ያ ጠቢቡ ሰሎሞን፣ ይቺ እንደ ጠዋት ብርሃን የምትጎመኝ፣ እንደ ጨረቃ የደመቀች፣ እንደ ፀሐይ የጠራች ይቺ ማናት ብሎ ነበር። ቅድስት ድንግል ማርያም ናት። ደስ ይበላችሁ። አሁን እሷ እዛ አበርታለች እና ቅድስት ድንግል ማርያም ሐሴት ታደርጋለች። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የእመቤታችን አማላጅነት፣ የመድኃኔ ዓለም ቸርነት፣ የቅዱሳን መላእክት ተራዳይነት በሁላችን ላይ ይደር። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ።
ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያውርስልን። ከዚህ በመቀጠል የመጨረሻውን ቃለ ምዕዳንና ቡራኬ የሚሰጡን ክቡር መላከ ፀሐይ ጸዳሉ ነጋሽ ይሆናሉ። ቀጥታ ወደ እሳቸው ወስዳችኋለሁ።
የምንወዳቸው የምናከብራቸው የቤተ ክርስቲያኗ ልጅ ክቡር ሊቀ ትጉሃን በሚገባ ዕለቱን አስመልክተው ሕይወታችን በሚዳስስ መልኩ አስተምረውናል። ለመምህራችን ሊቀ ትጉሃን ቃለ ሕይወት ያሰማልን። እንግዲህ የሃይማኖት የእውቀት ማስፋፊያ ጠቅላላ ማህበር በቅዱስ ሲኖዶስ እውቅና ተሰጥቶት መልካም ስራው መልካም ተግባሩ ሕሙማንን የሚያሳክም የተቸገሩትን የሚረዳ የቅድስት ቤተ ክርስቲያን ሁለንተናዊ ልማት የሚያግዝ ማህበር መሆኑን ቅዱስ ሲኖዶስ ተረድቶ ፍቃድ የሰጠው ማህበር ነው ማለት ነው። አባታችን በእውነቱ ሆኖ ቃለ ሕይወት ያሰማልን። የበረከት ባለቤት በረከት ያድለን። የሰላም ባለቤት ሰላሙን ይስጠን። የእናታችን የንጽሕተ ንጹሐን የወላዲት አምላክ በረከትና ረድኤት ያድለን። ሐዋርያትን በጽንፈ ዓለም፣ መላእክትን በጽርሐ አርያም፣ ሰማዕታትን በደም፣ ነቢያትን በጾም ያጸና ቸርና ቅዱስ አምላካችን እኛንም በጾም በጸሎት በሰላም በፍቅር በአንድነት እንዲያጸናን ቅዱስ ፈቃድ ይሁንልን። አቤቱ አምላክ ሆይ ቅዱስ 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 እያሉ መላእክት በሰማይ የሚያመሰግኑ ዛሬም ዘወትርም ስምህ ለዘላለም የተመሰገነ ይሁን። የቅዱሳን መላእክት ተራዳይነት፣ የቅዱሳን የሰማዕታት አማላጅነት፣ የእናታችን የንጽሕተ ንጹሐን የወላዲት አምላክ በረከትና ረድኤት ያድለን። ቅዱስ ስሙን እንዲህ ብለን እንጠራዋለን። አባታችን ሆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? ከሚቀበል የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። ዛሬ የድጋፍም የትብብርም የአብረን እንስራም ጥያቄ አቀርብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የጀርባ አጥንት እናንተ ናችሁ። በምክራችሁ፣ በገንዘባችሁ፣ በእውቀታችሁ፣ በበጎ ፈቃደኝነት ከዚህ ማህበር ጋር እዚህ ስለደረሳችሁ ከልብ እናመሰግናለን። ይህ ማህበር ከተመሰረተ 2017 40 ዓመት አስቆጥሯል። በዚህ 40 ዓመት ጉዞ ውስጥ መሰረቱም ራሱም እናንተ ናችሁ። ስለዚህ ዛሬ ደግሞ የደረስንበትን ለእናንተ ባጭሩ ማቅረብ እፈልጋለሁ። አንደኛ፣ በቴሌቪዥን የስብከት የቅኝት አገልግሎት ለመስጠት የቴሌቪዥን ክፍያችን እጥፍ ጨምሯል። ስለዚህ የእማማ ሚዲያ ስፖንሰር በመሆን እንዲሁም አቅማችሁ የፈቀደውን እንድትረዱን እጠይቃለሁ። ሁለተኛ፣ የገጠር አብያተ ክርስቲያናትና ገዳማት ብዙ ችግር ገጥሟቸዋል። አቅማችን የፈቀደውን ያክል እንድንረዳ ጥሪዬን አስተላልፋለሁ። ሶስተኛ፣ አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ። አራተኛ፣ በቤት ለቤት ድጋፍና እንክብካቤ የምናደርግላቸው የአልጋ ቁራኛ ሕመምተኞች አረጋውያን የእኛን እጅ ይፈልጋሉ። ድሆች ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል የእግዚአብሔር ቃል። ስለዚህም 64 አረጋውያን ሕመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። አምስት፣ የድሃ ድሃ ተብለው በዝቅተኛ ኑሮ ውስጥ ለሚገኙ ወገኖቻችን አቅም በፈቀደ የዕለት ጉርስ የዓመት ልብስ እንደግፋቸው እንላለን። ስድስተኛ፣ ተምረው ስራ ያላገኙ የራሳቸውን የስራ ፈጠራ እንዲያጎለብቱ ሙያ አሰልጥነን እናቋቁማቸው። ሰባተኛ፣ በድንገተኛ አደጋ በችግር ውስጥና በመከራ ውስጥ ላሉ፣ በሕመም ውስጥ ላሉ በጊዜያዊ እርዳታ አቅም በፈቀደው በማጽናናት በማበረታታት እንድንደርስላቸው ጥሪዬን አስተላልፋለሁ። ውድ ወገኖቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እነዚህንና ሌሎችን በርካታ ፕሮጀክቶችን እያከናወነ ይገኛል። ስለዚህ የእናንተን ድጋፍ የእናንተን እርዳታ በዚህ በባንክ ሂሳባችን ቁጥር 1042 55 16 969 ላይ በማህበሩ ስም በማስገባት ከሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ጋር እንድትሰሩ ዝቅ ብዬ በትህትና እለምናችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።